ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች፣ እንደምን አላችሁ? አሁን የገባሁት እንግዲህ ሁለት ጉዳዮችን share ላደርጋችሁ ፈልጌ ነው። የመጀመሪያው በጉራጌ ዞን ሁለት ህጻናት በጅብ ተበልተው ሞቱ የሚል መረጃ ስለደረሰኝ ነው። ስለዚህ ይህን መረጃ ላጋራችሁ ብዬ ነው። በማዕከላዊ ኢትዮጵያ ክልል በጉራጌ ዞን እንደጋኝ ወረዳ እድሜያቸው የ8ና የ9 ዓመት የሆኑ ሁለት ታዳጊ ህጻናት በጅብ ተበልተው ህይወታቸው ማለፉን የዞን ፖሊስ ነው እንግዲህ ያስታወቀው። በጉራጌ ዞን እንደጋኝ ወረዳ በወሌቾ ቀበሌ እንዦዜ ተብሎ የሚጠራው መንደር ድርሻዬ ኑረድን የተባለ የ8 ዓመት ታዳጊ ነሐሴ 11 ቀን 2016 ዓ.ም ከቀኑ 7 ሰዓት ገደማ በጅብ መበላቱን ፖሊስ ማስታወቁን እንግዲህ ዘገባዎች ያመለክታሉ ማለት ነው። ሁለተኛው ላካፍላችሁ የወደድኩት ሀሳብ ደግሞ የአዲስ አበባ ከተማ አስተዳደር በምዕራፍ 2 የሚከናወኑ የኮሪደር ልማት ስራዎችን በከተማዋ ፕላንና ልማት ቢሮ አማካኝነት ጥናት አካሂዶ ማጠናቀቁን የቢቢሲ ዘገባ ነው ያመላከተው። በአጠቃላይ 45 ኪሎ ሜትር ርዝመት የሚኖረው የምዕራፍ 2 የኮሪደር ልማት ቦሌ እና ለሚ ኩራ ክፍለ ከተማ እንዲሁም አቃቂ ክፍለ ከተማችን የሚያካትት ሲሆን በጥናት ሰነዱ ላይ መመላከቱን የቢቢሲ ዘገባ ያመለክታል። የአዲስ አበባ ከተማ አስተዳደር የኮሪደር ልማት ሲል የጠራውን ዋና ዋና መንገዶችን የማስዋብ፣ የእግረኛ መንገዶችን የማስፋት፣ መዝናኛ ቦታዎችን የመገንባት እንዲሁም የመንገድ ዳር መብራቶችን እና ቴሌኮሙኒኬሽን መስመሮችን በዘመናዊ መንገድ የመዘርጋት ስራውን የጀመረው በዚህ ዓመት እንግዲህ የካቲት ወር ላይ እንደነበረ ይታወቃል። የከተማ አስተዳደሩ በድምሩ 45 ኪሎ ሜትር ለሚሸፍነው ለመጀመሪያው ዙር የኮሪደር ልማት ወደ 33 ቢሊዮን ብር ወጪ ማድረጉንም ተገልጿል፣ በከንቲባዋ በኩል ማለት ነው። ሁለተኛው ምዕራፍ ግንባታ በአምስት መስመሮች ላይ እንደሚከናወን የጠቆመው ዘገባው ከእነዚህ መስመሮች ውስጥ ከፍተኛ ርዝመት ያለው ከአንበሳ ጋራጅ መብራት ኃይል ጎሮ ኮዬ አደባባይ የሚደርሰው መንገድ ሲሆን ይህ መስመር 14.8 ኪሎ ሜትር የሚሸፍን ይሆናል ተብሎ ይገመታል ማለት ነው። ወዳጆች፣ ይህንን ቻናል ከተመቻችሁ subscribe ማድረግ፣ like ማድረግ እና comment መጻፍ ይቻላል። መልካም ይሆንላችሁ።